የቦኖሻ ኮንስትራክሽንና ኢንዱስትሪያል ኮሌጅ ለመጀመሪያ ጊዜ በተለያየ ሙያ መስክ ያሰለጠናቸውን ተማሪዎች አስመርቋል። ፋሲል ወንድሙ።
በሀዲያ ዞን የሻሾጎ ወረዳ የቦነሻ ኮንስትራክሽንና ኢንዱስትሪያል ኮሌጅ ለመጀመሪያ ጊዜ በተለያዩ የሙያ መስኮች ያሰለጠናቸውን 65 ተማሪዎችን አስመረቀ። የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ስልጠና ቢሮ የኃላፊ አማካሪና የዕለቱ የክብር እንግዳ አቶ ናስር ያሲን እውቀትንና ክህሎትን በአግባቡ መጠቀም ለአካባቢና ለሀገር ለውጥ አዎንታዊ ለውጥ መኖሩን ገልጸው የቴክኒክና ሙያ ኮሌጅ ሚናው የጎላ ነው ብለዋል። ተመራቂ ተማሪዎች በኮሌጁ ያገኙትን ክህሎትና ሙያ የአካባቢው ማህበረሰብ ሊለውጥ የሚችል ስራዎችን በመስራት የበኩላቸውን ድርሻ እንዲወጡም አሳስቧል።
የየትኛውም ስኬት ውጤታማነት የሚወሰነው ባገኘነው ከፍታ ሳይሆን ያን ከፍታ በመጠቀም ለሀገራችን እና ለአካባቢያችን በምናበረክተው አዎንታዊ አስተዋጽኦ መሆኑ ይታወቃል። በመሆኑም በኮሌጁ ቆይታችሁ ባገኛችሁት እውቀት፣ ክህሎትና እንዲሁም ሙያ የአካባቢውን ማህበረሰብ ሕይወት የሚለውጥ፣ ለሀገር ብልጽግና አስተዋጽኦ በሚያበረክት በታታሪነትና በሀገር ወዳድነት ስሜት የበኩላችሁን ድርሻ እንድታበረክቱ ከአደራ ጋር መልእክቴን ለማስተላለፍ እወዳለሁ።
የቦነሻ ኮንስትራክሽንና ኢንዱስትሪያል ኮሌጅ ምክትል ዲን አቶ ዘውዱ ይርጎጎ ኮሌጁ በሁለት የትምህርት ዘርፎች 65 ተማሪዎችን በማሰልጠን ለመጀመሪያ ጊዜ ማስመረቁንም ተናግሯል። ኮሌጁ የቴክኒክና ትምህርት ስልጠና ዘርፍ በመካከለኛና በዝቅተኛ ደረጃ የሰለጠኑ ዜጎችን ለማፍራት በትኩረት እየሰራ መሆኑንም ገልጸዋል።
ለሀገራችን ኢኮኖሚ እድገት አስተዋጽኦ የሚያበረክቱ በመካከለኛና በዝቅተኛ ደረጃ የሰለጠኑ ዜጎችን በጥራትና በብዛት በማፍራት ለሀገር ውስጥና ከሀገር ውጭ ገበያ ለኢንዱስትሪ ማቅረብ የቴክኒክና ሙያ ተቋማት ዋናና ተቀዳሚ ተግባራት በመሆኑ አገርና ሕዝብን በታማኝነት በማገልገል የሀገሪቱን ኢኮኖሚ በማሳደግ ላይ የራሳችሁን አስተዋጽኦ እንድታበረክቱ መልእክቴን እያስተላለፍኩ በሁሉም በጎ ስራ ላይ በመሳተፍ ከመንግስትና ከሕዝብ ጎን በመቆምና መልካም አሻራችሁን እንድታሳርፉ ጥሪዬን አስተላልፋለሁ።
የሀዲያ ዞን ቴክኒክና ሙያ ትምህርት ስልጠና መምሪያ ኃላፊ አቶ ተስፋዬ ርስቱ የተማረ ኃይል ለአንድ ሀገር ኢኮኖሚና ማህበራዊ እድገት ጉልህ ሚና እንዳለው ጠቅሰው ተመራቂ ተማሪዎች በቴክኖሎጂ በመታገዝ ስራ ፈጣሪ እንዲሆኑም አሳስቧል።
በዛሬው ዕለት የምትመረቁ ተመራቂዎች ቴክኖሎጂን በመፍጠር በመቅዳት፣ በኢንተርፕራይዞች በመደራጃት ስራ በመፍጠር፣ ተከታታይነት ባለው የክህሎት ክፍተት ስልጠና በማሰልጠንና በማስመዘን ተወዳዳሪ ዜጎችን በመፍጠር ለሀገር ብልጽግናና እድገት ስኬት ከመቼውም በላይ በትጋትና በትኩረት ልትሰሩ ይገባል።
በቴክኒክና ሙያ ስልጠና ባገኙት እውቀት የህብረተሰቡን የኑሮ ደረጃ ለማሻሻልና ለሀገር እድገት ብልጽግና ችግር ፈቺ የፈጠራ ስራ ላይ ትኩረት ሰጥተው መስራት እንዳለባቸውም አቶ ተስፋዬ ርስቱ ተናግሯል። ተመራቂ ተማሪዎች በበኩላቸው በኮሌጁ ለመጀመሪያ ዙር ተመራቂ ተማሪ በመሆናቸው መደሰታቸውን ገልጸው በኮሌጁ ባገኙት እውቀት ስራ ፈጣሪ በመሆን ማህበረሰቡን የሚለውጥ ስራ ለመስራት መዘጋጀታቸውንም ገልጸዋል።
በጣም ነው ደስ ያለኝ። ምክንያቱም ብዙ challenge ኦች ነበሩ፣ ብዙ ውጣ ውረድ ነበር። የመጀመሪያ ትምህርት ቤቱ ትምህርት ቤት በመሆኑም የተነሳ በጣም ውጣ ውረድ ነበር። ተስፋ የሚያስቆርጡ ነገሮች ብዙ ነበሩ። ለዛሬ በቅቻለሁ፣ እግዚአብሔር ይመስገን።
በላይ ደስታ ተሰምቶለታል። መጀመሪያ የነበረው ስንማር ማለት ነው። መማር ማለት በጣም ከባድ ነው። ብዙ ውጣ ውረድ አለ። ግን ቢሆንም እግዚአብሔር ረድቶኝ ለዛሬ አበቅቶለታል። በጣም ከልቤ ደስ ብሎኛል።
ነበሩ ብዙ በቃ ብዙ ውጣ ውረድ ነበር። በዚህ ሁሉ እግዚአብሔር ረድቶኝ ዛሬ ለዚህ ምረቃ ፕሮግራም በቅቻለሁ።
ዘመኑ በጣም የቴክኖሎጂ ዘመን በመሆኑ ተነሳ። ስለዚህ ለዚህኛው አቋም መንግስት በሰጠኝ አደራዬን ለመወጣት ዝግጁ ነኝ።